አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዲሁም ሰላም ሰላም ክርስቲያን ወገኖቻችን፣ ውድና የተከበራችሁ የሙራድና የዜድ ቤተሰቦች እንዴት ናችሁ? ሀባይ ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም። ዛሬ እንግዲህ በዘይነብና በሙራድ ቤት ብቅ ብለናል። ብዙ ጥያቄዎች አዘጋጅተናል ለዘይነብ። እንሻላ ተከታተሉን። Like፣ comment፣ share በማድረግ ተባበሩ እና እስኪ ወደ ጥያቄያችን እንሄድ። ዘይነብ እስኪ ሰላም ባያቸው ቤተሰቦች።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ፣ ጓደኞቼ፣ የዜድ and ሙራድ ተከታታይ፣ ዜድ ነኝ የሙራድ እናት። ሰላም ብያለሁ። ኢድ ሙባረክ ብያለሁኝ። እንኳን አደረሳችሁ ውድ ጓደኞቼ። ደግሞ ደግሞ ደጋግሞ የዛኛው አመት ደግሞ የሚያደርሰን አላህ ያድርገን። ሰላም ሰላም ብያለሁ። ዛሬ ከጓደኛዬ ጋር ያው ስንት አመት ብዙ አመት ተለያይተን ነበረ። ዛሬ ተገናኝተናል አብረን ማለት ነው።
ዛሬ በስንት ጊዜያችን እንግዲህ ተገናኘን። በነገራችን ላይ በልጅነታችን ዝም ብለን አብረን ትምህርት ተምረናል። ብዙ ክፉም ደጉም አሳልፈናል። ከልጅነት ጀምሮ እስከ አዋቂነት ማለት ነው። አልሐምዱሊላህ ዛሬ በሰላም ተገናኝተናል። ደስ ብሎኛል። እየተጫወትን ነው እና ዛሬ ውዶቼ ያቀረብኩላት ጥያቄ ያለኝ ጠይቃታለሁኝ ማለት ነው ዘይነባ። እስኪ ዘይነባ እኔ አውቅሻለሁ በደንብ አድርጌ፣ ግን ለተመልካቾች ዘይነባ ምን አይነት ልጅ ናት?
ዘይነብ የራሴን እንግዲህ ራሴን ለመግለጽ ያህል
እሺ።
ያኔ በቃ ራስን ማካበድ ይሆናል፣ ግን ታታሪ ነኝ በራሴ ማለት ነው። በቃ መስራት ምናምን ነገር እወዳለሁኝ። እድገት የሚያው በስራ ነው። ቤተሰቦችን በመርዳት፣ ትምህርት በመማር፣ ጎን ለጎን እናቴን በማገዝ፣ አባቴንም የወንዱንም የሴቱንም ስራ በማገዝ ማለት ነው፣ በመስራት ነው ያደግኩት ማለት ነው። ራሴን በቃ በመውተርተር ያኔ ቤተሰቦቼን ረድቼ እንደገና ትምህርት ተምረን፣ ያው የኢትዮጵያዎች ሁላችንም እንደዚያ ነን።
እንደ ማንኛውም ኢትዮጵያዊ።
እንደ ማንኛውም ኢትዮጵያዊ እድገቴ እንደ ማንኛውም ኢትዮጵያዊ ማለት ነው። የገጠር ልጅ ነኝ። በእንደዚህ አድጌያለሁ ማለት ነው።
በነገራችን ላይ ዘይነብ እንዳለችው ከዛም በላይ ነው። ራሷን ብዙም አልገለጠችውም። ልጅ ይዛ ነው የምትሰራው። ጎበዝ ናት፣ ታታሪ ናት። ለቤተሰቦቿ በጣም ጎበዝ እና የመጀመሪያ ቤተሰቦቿን የምትረዳው፣ ቤተሰቦቿን የምታስተዳድረው እሷ ነው ማለት ይቻላል። እና ውድና የተከበራችሁ ተመልካቾቿ ማለት ነው አበረታቷት። ልጅ ይዛ ነው የምትሰራው። የቤተሰብ ኃላፊነት ተሸክማለች። ስለዚህ subscribe፣ share በማድረግ፣ comment በመጻፍ ተጎኗ ሆኑ እላችኋለሁ ሀባይ በዚህ አጋጣሚ። እሺ ዘይነባ፣ ሌላኛው ጥያቄ ሳውዲ አረቢያ ስንት ዓመት ኖርሽ?
ሳውዲ አረቢያ እንግዲህ 8 ዓመት ሆኖኛል። 8 ዓመት ሆኖኛል ማለት ነው።
8 ዓመት ሆኖሻል። ማሻአላ። የአንድ ልጅ እናት ነሽ?
አዎ፣ የአንድ ልጅ እናት ነኝ። ያው የሙራድ እናት ታውቁኛላችሁ ጓደኞቼ፣ የሙራድ እናት ነኝ።
እሺ ዘይነባ፣ ባልተቤትሽን እንዴት ገልጨዋለሽ? ምን አይነት ባል ነው ላንቺ?
ባለቤቴ በጣም ጥሩ የሚባል ባል ነው ማለት ነው። ባለቤቴ የዋህ ነው፣ ጥሩ ባል ነው። በቃ እንደ ጥሮቹ ባል ነው የምገልጸው።
እሺ ቤተሰቦችሽን ላንቺ ምን ያክል ቦታ፣ ማለት ለቤተሰቦችሽ በጣም ትጨነቂያለሽ ካስቢያለሽ ብዙ ጊዜ ማለት ነው ከማይሽ አንጻር፣ እና ቤተሰቦችሽን እስኪ ፍቅርሽን ግለጭላቸው በዛ አጋጣሚ ካዩሽ ማለት ነው።
ቤተሰቦቼ እንግዲህ ሰላማችሁ ይብዛልኝ እላለሁ። ውድ ቤተሰቦቼ ናፍቃችሁኛል። በሰላም እንድንገናኝ አላህ ያድርገን ማለት ነው። በህይወታችን እያለን አላህ እንድንገናኝ አድርገን፣ ስደት በቃ ብሎን ማለት ነው። ሁላችሁም የተነፋፈቃችሁ ውድ ኢትዮጵያኖች እንድትገናኙ ከቤተሰቦቻችን፣ ሀገራችንን ሰላም አድርጎልን፣ ሀገራችንን ሀብታም አድርጎልን፣ ከስደት በቃ እርፍ ብለን ከቤተሰቦቻችን ጋር በዓልንም ሁሉንም ዓለሙንም ደስታውንም የምናሳልፍ የሚያደርግብን ጊዜ ይምጣልን እና እኔም ቤተሰቦችን በቃ ወዳችኋለሁ። በአካል እያለን ሳንለያይ እንድንገናኝ አላህ ያብቃን እላቸዋለሁ።
አሚን ያ ረብ። ሁላችንንም እንግዲህ ውጭ ያለን ሁሉ በሰላም ለቤተሰቦቻችን በበቃን ሰዓት ያብቃን እላለሁ። ሁላችንም ዱዓችን ነው ኢንሻአላህ። ሌላኛው ጥያቄ በህይወትሽ ዘመን በጣም ያስደስተሽ ነገር እና ያስከፋሽ ነገር ምንድን ነው?
ያስደሰተኝ ነገር ያስደሰተኝ ሙራድን በመውለዴ ማለት ነው። ልጅ በመውለዴ በቃ ልጅ ሰዎች ልጅ እንደ ልጅ ታቅፈው ሲስሙ ምናምን በቃ በጣም ነበር እንትን የምለው እና በስደት ሀገር ላይ ሆኜ በጣም እንትን ይለኝ ነበረ። ሙራድን በመውለዴ ደስተኛ ነኝ ማለት ነው። ልጄ ከጎኔ በመሆኑ።
አላህ ያሳድግልሽ ኢንሻአላህ።
ሁለተኛ የሚያስከፋ ነገር ደግሞ የሀገራችን ሰላም ማጣት ያስከፋኛል። የሀገራችን ስደት ላይ ሆነን ልክ ቤተሰቦቻችን አንድ ችግር ሲመጣ ቤተሰቦቼ ምን ሆነ ይሆን፣ እንዴት ሆነ ይሆን፣ በቃ ቤታቸውን ለቀው ሲሄዱ ምን ላይ አርፎ ይሆን፣ ሞተው ይሆን፣ ምን ሆነ ይሆን፣ ምን ይበላሉ፣ ምን ይጠጣሉ፣ ያስከፋል። በስደቱም ዓለም በሰውም ሀገር ላይ ብዙ ገጠመኞች አሉ የሚያስከፉ። እነሱም ያው ይለፉ በቃ እነሱም ማንሳት አልፈልግም ማለት ነው።
እሺ ዘይነባ፣ እስኪ የህይወት ታሪክሽ ላይ አንድ ነገር ያዝናናሽ ነገር ከህይወትሽ ገጠመኝ አጫውችን።
ገጠመኝ ያዝናናኝ ነገር የለኝም። ምን ያዝናናኝ? ማለት ከልጄ ጋር መጫወት ብቻ ነው የምዝናናው።
በጣም ጥሩ።
ከልጄ ጋር አሁን የመጫወት መሳቅ፣ ሲከፋኝ እስቃለሁ፣ ከሱ ጋር እጫወታለሁ፣ ሁሉን ነገር እረሳለሁ ማለት ነው። ያስደስተኛ፣ ያዝናናኛል።
በጣም ደስ ይላል። ልጅ ጸጋ ነው። አላሳድግልሽ በነገራችን ላይ። እና ውድና የተከበራችሁ የዘይነብ ተመልካቾች subscribe በማድረግ like፣ comment በማድረግ አበረታቷት። ልጅ ይዛ ነው የምትሰራው።
ኧረ ተው ሙራዴ ተው።
እየቀሰቀሳት ነው። በነገራችን ላይ ልጇ እየረበሸ ነው። እና ውዶቼ አበረታቷት። የኔንም ቻናሌን አዲስ ቻናል ከፍቻለሁ። Comment መጀመሪያ ላይ አስቀምጥላችኋለሁ። እየገባችሁ አበረታቱን፣ subscribe በማድረግ እንዲሁም like፣ comment በማድረግ አበረታቱን እላችኋለሁ። حبايب እስኪ መጨረሻ የምታስተላልፈው ነገር ካለ ዘይነባ እድሉ ልስጥሽ።
እሺ ውድና የተከበራችሁ ጓደኞቼ በጣም አመሰግናለሁኝ። ከጎኔ ሆናችሁ ስለምታበረታቱኝ፣ አብሽራ ይዞሽ ስለምትሉኝ፣ ስለምትረዱኝ ማንኛውም ነገር በቃ ሁሉንም ነገር አመሰግናለሁኝ። ሰላማችሁ ይብዛልኝ በያላችሁበት። ሁላችንም ሰላማችን ይብዛልን። በቃ የማስተላልፍ የለኝም። በሌላ ቪዲዮ እንመለሳለን ማለት ነው።
አዎ ቆንጆ ቆንጆ ቪዲዮዎች እንሰራለን ኢንሻአላህ። አበረታቱን subscribe በማድረግ እንዲሁም በጎና በቃ አትለያት። ዘይነብ ልጅ ይዛ ነው የምትሰራው ታውቃላችሁ። ሰው ሀገር ላይ ያላችሁ እንኳን ልጅ ይዞ ለብቻ መስራት በጣም ከባድ እንደሆነ እናንተ መቼም አልነግራችሁም። እና አበረታቷት፣ like share በማድረግ ተጎኗ ሆኗ እና ደግፏት እላችኋለሁ። حبايب ስላለን ቆይታ ዘይነብ በጣም ነው የማመሰግነው። ሰላም አለይኩም ወራህመቱላሂ ወበረካቱ።
እኔም ስለጠየቅሽኝ ከልብ አመሰግናለሁ። ያው ሁላችሁንም ሰላም ሰላም ብለናል። ሰላማችሁ ይብዛልኝ በያላችሁበት።